የሻሸመኔ ከተማ በአዲስ መልኩ ከተዋቀረ በኋላ ከተማዋን ለነዋሪዎቹ ምቹ ለማድረግ የተለያዩ የልማት ስራዎችን እየሰራ ይገኛል። በ2016 በጀት ዓመት 70 የሚሆኑ ፕሮጀክቶችን ለመስራት ታቅዶም 65ቱን ማጠናቀቅ እንደተቻለ ነው የተገለጸው።
ወደ 70 የሚደርስ ፕሮጀክቶች ነበሩን በዚህ ዓመት የያዝናቸው። ከነዚህ ውስጥ almost አሁን 65ቱን ጨርሰን ለአገልግሎት አብቅተናል። እነዚህ ፕሮጀክቶች ውስጥ ትላልቅ ብለን የያዝናቸውና የህዝብ ጥያቄ ይመልሳሉ የያዝናቸው አንደኛ የጤና ኬላዎች አሉ። እንደገና ደግሞ ትምህርት ቤቶች አሉ። ከተማ ውስጥ በተለይ አዲስ ከተማውን በአዲስ መልክ ከማወቃቀሩ ጋር የተነሳ ከተማዋ አዲስ የገጠር ወረዳዎች ተካተዋልና እነዚህ ከተሞች ላይ እንደ ችግር ይነሱ የነበሩት የትምህርት ቤት፣ የጤና ኬላዎች ጥያቄ ነበር፣ እንዲሁም የመንገድ ነበር። እነዚህን በሚፈታ መልኩ በ2016 already አገልግሎቱን በሚጀምር በሚያስችል መልኩ ስራውን ጨርሰን ለአገልግሎት ክፍት አድርገናል።
አሁን ላይ ደግሞ በከተማዋ የኮሪደር ልማት ስራ መጀመሩም ተገልጿል።
የኮሪደር ልማትን በተመለከተ እንደ ከተማችን ወደ 20.4 ኪሎ ሜትር የሚደርስ already በዘንድሮ በጀት ዓመት ይዘናል። ይህ እንግዲህ የሚያካትቱት የእግረኛ መንገዶችን ያካትታል። ከዛም ባሻገር የመንገድ ላይ ማብራቶች፣ አስፋልት እንዲሁም ደግሞ መሀል አካፋይ ላይ የሚኖሩ greenery ዎችን የሚያካትት ነው።
የከተማዋ ነዋሪዎች በጅምር የኮሪደር ልማቱ ደስተኞች መሆናቸውን ገልጸው የከተማ አስተዳደሩ ከተማዋን ለነዋሪዎች ምቹ ለማድረግ እየሰራ ያለው ስራ ይበል የሚያሰኝ ነው ብለዋል።
እየተሰራ ያለው ልማት በተለይ ይሄ ኮሪደር ልማት፣ ይሄ አስፋልት ከተማ ውስጥ ማለት ይሄ ትልቅ እድገት ነው። ትልቅ ደስታ ይሰማናል።
በእኛ ትውልድ ይቅርና በሚመጣ ትውልድ ራሱ እንደ ታሪክ እንዲቀመጥ እየተሰራ ስለሆነ በጣም ህዝቡ ደስ ብሎናል። በመጣ ለውጡ ብዙ ለውጦች አይተናል። በትምህርት ደረጃ፣ በመንገድ ደረጃ፣ በአስተዳደር እና ጉለት ባላቸው ነገሮች ሁሉ መንግስት የህዝቡን ሁኔታና የህዝቡን በመገምገም ምን አይነት ችግር እንዳለ በልማት ላይ፣ በመንገድ ላይ፣ በከተማ ላይ እየገመገመ በየጊዜው እየተስተካከለ እየመጣ ነው።
ከተማ አስተዳደሩም ነዋሪው ለልማቱ ካለው ፍላጎት የተነሳ ቦታውን እንኳን ያለምንም ካሳ እየለቀቀ እንደሆነ በማንሳት ነዋሪዎች ለልማቱ እያደረጉት ያለው ድጋፍ ሌሎች ተጨማሪ ስራዎችን ለመስራትም የሚያግዝ ነው ብለዋል።
የከተማችን ህዝብ ለልማቱ ፍቅር ያለው፣ እኛ ሰርተን የምናሳያቸው ከሆነ ሁሌም ከጎናችን የሚሆን፣ ሁሌም የሚተባበር፣ በገንዘብም በአቅምም በንብረቱም የሚተባበር ህዝብ ነው ያለን። እነዚህን መንገዶች በምናገርበት ሰዓት መንገዶቹን ለመክፈት ምንም ያህል ፕላኑ ላይ በካዳስተር ሲነሳ የከተማውን እንትን ቢኖረውም ከዚህ ቀደም የነበረውን ቤቶችን የማፍረስ፣ አጥሮችን የማፍረስ፣ እዛ ላይ የነበረውን ንብረቶቻችን ያለምንም ካሳ ጥያቄ በማንሳት ስትመለከ ዞራቸው በምታዩበት ሰዓት ክፍት ሆኖ ወደ ስራ የተገባበት ሁኔታዎች ናቸው ያሉት።
ታዲያ ነዋሪዎችን በይበልጥ ተጠቃሚ ለማድረግ ብሎም ህጻናትና ወጣቶችን በቂ የመዋያ ስፍራ እንዲኖራቸው የተለያዩ መናፈሻዎችም በከተማዋ መገንባቱ ተገልጿል።
መንገድ ዳር greenery ም ሰርተናል ጥቁር ውሃ ላይ። ሌሎች ደግሞ በ12 ወረዳዎች ላይ ሰፈር ላይ ያሉትን ትናንሽ greenery ዎች እንዲሰሩ የሰራንበት ሁኔታዎች ናቸው ያሉና ይህንን ስናስብ አሁን እዚህ ቆመን የምናይበት area ኤሳ ቁጥር 1 ነው የሚባለው። ከተማችን ውስጥ አብዛኛው greenery የሆኑ ቦታዎች አሉ። ኤሳ ቁጥር 1 አለ፣ ኤሳ ቁጥር 2 አለ፣ ላይም አንድ የሆነ greenery አለ፣ city park አለ።
መወያያ ስፍራ ሊሆናል ለወጣቶች ማንበቢያ ስፍራም፣ ከዛም ባሻገር የንግድ እንቅስቃሴ የሚጠቀሙበት ሆኖ ወጣቶችም አልባሌ ቦታ ከሚውሉ እዛ ቦታ ጥሩ አየር አግኝተው ረጅም ሰዓታቸውን እዛ የሚያሳልፉበትን እድል የፈጠረ ነው። እንደ ከተማ ይሄ አንዱ ትልቁና እንደ ፌዴራልም የምንታወቅበት ጥሩ የ greenery ስራ ያለበት ነው። ፓርኮችንም ሰርተናል፣ greenery ዎችንም ሰርተናል። እንዲሁም ደግሞ የ neighborhood greenery የሚባሉትንም በየቦታው ሰርተን በየነዋሪ ባለበት ቦታ በዛ ልጆቻቸውን የሚያጫውቱበትን እድል መፍጠር ተችሏል።